የኮሪደር ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ የሆነ፣ የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው። እንኳን ለሚያያቸው፣ በየቀኑ ለምንመራቸው፣ ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይሄ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው። አንዱ እዚህ ላይ ሊሰመርበት የሚገባው ጉዳይ ብዙ ስራዎች የሚሰሩት ወይም በመንግስት ነው ወይም በ private ነው ወይም በመንግስትና በ private ትብብር ነው። PPP የሚባለው፣ public private partnership የሚባለው ማለት ነው። እኛ ያንን ወደ public people partnership ነው የቀየርነው። Private ብቻ ሳይሆን public ኩ ጋር partner ማድረግ አለብን። Riverside ኡ አብዛኛው ገንዘብ ያገኘነው ከማህበረሰቡ ነው። የጉልበት ስራ የሰራው ማህበረሰቡ ነው። ችግኝ የተከለው ማህበረሰቡ ነው። ሀገሩን ያስዋበው ማህበረሰቡ ነው። ትምህርት ለትውልድ ብትል በማህበረሰቡ ነው። እና public people partnership ልክ እንደ public private partnership በመንግስትና በግል ባለው ወዳጅነት ብቻ ሳይሆን በመንግስትና በህዝብ መካከል ባሉ የጋራ ራዕይ ስነቃ ከተሞችና የገጠር ከባቢዎች ሊሻገሩ እንደሚችሉ የመደመር መንግስት በግልጽ አስቀምጧል። በተግባር ከውጤት ተምሮም ውጤቱ አዋጭ እንደሆነና በዚያ መንገድ ብንሰራ እንደሚበጅ ያመላከተ ነውና ኮሪደር ከፍተኛ ምሳሌያዊ ስራ ሆኖ ለብዙ ሀገራት ያገለግላል። አሁን ብዙዎች delegation እየላኩ ጊዜያችን ከሚወስዱ ጉዳዮች አንዱ ስራውን እንዴት እንደታቀደ፣ እንዴት እንደታሰበ፣ እንዴት እንደተሰራ ማስረዳት ነው እና ብዙዎቻችን ጊዜ ይወስድ ይሆናል እንጂ የተገነዘብን መሄዳችን አይቀርም። እኔ ዋናው ተስፋዬ ትውልድ ነው። ዋናው ተስፋዬ ትውልድ፣ የመደመር ትውልድ በዘመን ውስጥ ያስቀመጠው አሻራ የማይናወጥና አኩሪ እንደሆነ የሚያምን ይሆናል። ለዚያ ደግሞ መፍትሄው መፍጠን፣ መፍጠር፣ መትጋት ነው፣ መስራት ነው። ከስራ ውጭ የሚታይ ውጤት የለምና እኛ በጣም በጣም በከፍተኛ ኩራትና ልብ ማሞቅ የምናየው ስራ እንደሆነ ለመግለጽ ነው።